ጤና ይስጥልን። በተረጋጋ ኢኮኖሚ ሳይጨነቁ የማያቋርጥ ትርፍ፣ ምንም አይነት የገቢ ግብር ሳይከፍሉ በአማካይ ከ10% በላይ ዓመታዊ የኢንቨስትመንት ትርፍ የሚያገኙበት፣ ለእርሶና ለቤተሰቦ ለ10 ዓመት የሚያገለግል የመኖሪያ ፈቃድ ወይም golden visa ባለቤት የሚሆኑበት ልዩ ዕድል ይዘን መጣን።
ሰላም፣ ዲቫ Luxury Property ዎች ነን።
የዚህ ሁሉ እድል ተጠቃሚ ለመሆን ዘመናዊና ቅንጡ በሆነችው በዱባይ በጀቶን ባማከለ ሁኔታ ማንኛውም አይነት የንብረት ማስተዳደር ልክ እንደ ቤት መግዛት፣ መሸጥ፣ መከራየት እንዲሁም ማከራየት ቢፈልጉ ከአፓርትመንት እስከ town house ኦች እንዲሁም ቅንጡ ቪላዎችን እኛ ጋር ያገኙ።
ላከፋፈሎ ሳይጨነቁ ከፈለጉ በአጭር ጊዜ አሊያም በረጅም ጊዜ እስከ 8 ዓመት ከወለድ ነፃ በሆነ የክፍያ አማራጭ ዱባይ ላይ የቤት ባለቤት የሚሆንበትን እድል አመቻችተናል።
ለተጨማሪ መረጃ ከታች ባለው ስልክ ቁጥር በመደወል ወይንም በተለያዩ የ social media page ኦቻችን ላይ Diva Luxury Properties ብለው ያገኙናል።
ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን ሶስት አጫጭር መረጃዎች ይዤ ቀርቤያለሁ። የዩቲዩብ ቻናሌን subscribe በማድረግ የደወል ምልክቷን በመጫን በየዕለቱ በየሰዓታቱ ልዩነት ዩቲዩብ ላይ ሲጫኑ መረጃዎች በፍጥነት የማስታወቂያ መልእክት ወይም notification እንዲደርሷችሁና መረጃዎችን በፍጥነት እንድትከታተሉ የዩቲዩብ ቻናሌን subscribe በማድረግ የደወል ምልክቷን መጫን አትዘንጉ። ወደ መረጃዎቹ ዝርዝር አልፋለሁ። ሶስቱንም መረጃዎች አብረን እንከታተላቸው። በቅድሚያም ሰበር መረጃ ነው። ጠቅላይ ሚኒስትር ዶክተር አብይ አህመድ በእርስ በርስ ጦርነት እየታመሰች ወደምትገኘው ጎረቤት ሱዳን ከደቂቃዎች በፊት መግባታቸው ተሰማ። ጠቅላይ ሚኒስትር ዶክተር አብይ አህመድ በሱዳን ተዋጊ ኃይሎች መካከል ሰላም ለማምጣት የሚደረግን ጥረት ለማገዝ በሚል ነው ለይፋዊ የስራ ጉብኝት የሱዳን የወደብ ከተማ ወደሆነችው ፖርት ሱዳን በዛሬው ዕለት ከደቂቃዎች በፊት የደረሱት። የጠቅላይ ሚኒስትር አብይ አህመድ ጽሕፈት ቤት እንዳለው ጉዞ ለሱዳን መረጋጋት የሚከናወኑ ጥረት ላይ ቀጣይ እርምጃ ነው ሲል ገልጿል። ጠቅላይ ሚኒስትር ዶክተር አብይ አህመድ ወደ ሱዳን ያቀኑት በእርስ በርስ ጦርነት ለምትታመሰው ሀገር ሱዳን ሁሉን አቀፍ ፖለቲካዊ መፍትሄ ለማበጀት አዲስ አበባ ላይ በነገው ዕለት ሐምሌ 3 2016 ዓ.ም ፖለቲካዊ ውይይት ለማድረግ በታቀደበት ዕለት ነው። ሁለቱ ተዋጊ የሱዳን ቡድኖችም ወደ ሰላም እንዲመጡ ያለመው አዲሱ የአዲስ አበባ ውይይት ለ5 ቀናት በአዲስ አበባ እንደሚቆይ የአፍሪካ ህብረት ሰላምና ጸጥታ ምክር ቤት ሰኔ 14 ባወጣው መግለጫ ገልጾ ነበር። የሱዳኑ የዜና ወኪል ሱና ከደቂቃዎች በፊት እንደዘገበው ጠቅላይ ሚኒስትር አብይ አህመድ በዛሬው ዕለት ማክሰኞ ሐምሌ 2 ቀን 2016 ዓ.ም በሱዳኗ ፖርት ሱዳን አየር ማረፊያ ሲደርሱ የሱዳኑ ሉዓላዊ የሽግግር ምክር ቤት ሊቀመንበር የነበሩት የሱዳን ጦር ኃይሎች ጠቅላይ አዛዥ የሆኑ ሌተናንት ጀነራል አብዱልፈታህ አልቡርሃንና ሌሎችም የሱዳን ባለስልጣናት አቀባበል አድርገውላቸዋል ተብሏል። የጠቅላይ ሚኒስትር አብይ አህመድ በፖርትላንድ በሚያደርጉት ጉብኝት ሱዳን ወደ እርስ በርስ ጦርነት ከገባች በኋላ በአንድ ሀገር መሪ የተደረገ ይፋዊ የስራ ጉብኝት የመጀመሪያው ነው ተብሏል። ጠቅላይ ሚኒስትር አብይ በቆይታቸው ከጀነራል አልቡርሃን ጋር ውይይት እንደሚያደርጉ፣ ባለስልጣናትንም እንደሚያነጋግሩ ይጠበቃል ተብሏል። የጠቅላይ ሚኒስትሩ ውይይት ነገ ረቡዕ ከሚጀመረው የአዲስ አበባ ውይይት ጋር ግንኙነት ይኑረው አይኑረው የተባለ ነገር የለም ያለው ቢቢሲ፣ የአፍሪካ ህብረት ኮሚሽን ሊቀመንበር ከሱዳን የአፍሪካ ህብረት ከፍተኛ ፓናልና ከኢጋድ ጋር በመተባበር በሱዳን ያለውን ደም አፋሳሽ የእርስ በርስ ጦርነት ለመቋጨት ህገ መንግስታዊ ዲሞክራሲያዊ ስርዓትን ወደ ነበረበት ለመመለስና ህዝብ መራሽ መፍትሄ ለማግኘት ይህ ውይይት ትኩረት እንደሚያደርግ የምክር ቤቱ መግለጫ አስታውቋል። ከአዲስ አበባው ቀደም ብሎ በግብጽ መዲና ካይሮ ውይይት እንደሚደረግም የአፍሪካ ህብረት በመግለጫው አትቷል። ምክር ቤቱ ጎረቤት ሀገራቱ ከአፍሪካ ህብረትና ከኢጋድ ጋር በመሆን በሱዳን የተጀመረውን የሰላም የማምጣት ጥረት ላይ ያላቸው አስተዋጽኦ ምስጋና እናቀርባለን ብሏል። የአፍሪካ ህብረት ሊቀመንበር በኡጋንዳው ፕሬዝደንት ሙሴቬኒ የሚመራው ኮሚቴ በማቋቋም አጠር ባለ ጊዜ የሱዳንን የእርስ በርስ ጦርነት በሱዳን ጦርና በፈጥኖ ደራሽ ኃይሉ መሪዎች መካከል የሚደረጉ ውይይቶች በፍጥነት እንዲመቻች ተልእኮ እንደተሰጣቸው መግለጫው አመልክቷል። ምክር ቤቱ በወታደራዊና በገንዘብ ድጋፍ በሚደረግ ጦርነቱን እያባባሱ ያሉ የውጭ ተዋናዮችን ከተግባራቸው በአስቸኳይ ይቆጠቡ ብሏል። በሙሴቬኒ የሚመራው ይህ ኮሚቴ አፍሪካ ህብረት ኮሚሽንና ከአፍሪካ የመረጃና ደህንነት አገልግሎት CISS ጋር በመተባበር ተፋላሚ ወገኖች በወታደራዊ፣ በገንዘብና በፖለቲካ የሚደግፉ የውጭ ኃይሎችን የመለየት ኃላፊነትም እንደተሰጠው ነው የተነገረው። ባሳለፍነው ዓመት ሚያዝያ ወር ላይ በጀነራል አልቡርሃን በሚመራው በሱዳን ጦር ሰራዊትና በጀነራል ዳጋሎ በሚመራው በፈጥኖ ደራሽ ኃይሉ መካከል በተቀሰቀሰው የእርስ በርስ ጦርነት ምክንያት ሱዳን ከተሞቿ ወደ ፍርስራሽነት ተቀይረው ከፍተኛ የሆነ ውድመትም እያስተናገደች ነው። አሁን ጠቅላይ ሚኒስትር ዶክተር አብይ አህመድ የሱዳን ጦር ኃይሎች ጠቅላይ አዛዥ አልቡርሃን ጊዜያዊ መቀመጫ ወደ ሆነችው ፖርት ሱዳን የሚያደርጉት ጉብኝት ዋነኛ ዓላማ ምን እንደሆነ እስካሁን በይፋ አልተገለጸም። ኢትዮጵያና ሱዳን በአዋሳኝ ድንበራቸው ላይ የይገባኛል ውዝግብና በህዳሴው ግድብ ግንባታ ዙሪያም አለመግባባት ያላቸው ሲሆን በሱዳን የእርስ በርስ ጦርነት ከተቀሰቀሰ በኋላ ግን ጉዳዩ እምብዛም ተነስቶ እንደማያውቅ ተነግሯል። ኢትዮጵያም በተለያዩ አጋጣሚዎች በሱዳን ጦርነት ውስጥ ከየትኛው ኃይል ጋር እንደማትወግን ስትገልጽ ቆይታለች በማለት የዘገበው ቢቢሲ ባለፈው ሳምንትም ጠቅላይ ሚኒስትር ዶክተር አብይ አህመድ በህዝብ ተወካዮች ምክር ቤት ባደረጉት ንግግር ከሁለቱም ተፋላሚ ኃይሎች 100% ገለልተኛ አቋም ይዘን ሁለቱም ወደ ሰላም እንዲመጡ ስንሰራ ቆይተናል። አሁንም የምንሰራው በዚያው መንገድና አግባብ ነው ብለው ነበር። ከአንድ ዓመት በላይ በዘለቀው የሱዳኑ የእርስ በርስ ጦርነት እየተፋለሙ ያሉት የሱዳን ጦር ፈጥኖ ደራሽ ኃይልና ሀገሪቱን ለሰብአዊ ቀውስና እልቂት እየዳረጓት ይገኛሉ የተባሉት ሁለቱ መሪዎችም እስካሁን እርስ በርስ በመዛዛት የሱዳን ሕዝብ ከፍተኛ እንግልት ውስጥ ሲገባ የሱዳን ለዓመታት የተዘረጉ መሰረተ ልማቶችም በከፍተኛ ሁኔታ እየወደሙ ነው። የፈጥኖ ደራሽ ኃይሉ በከፍተኛ ምዝበራ ላይ በመሳተፍ እየተወቀሰ ሲሆን 2 ሚሊዮን ነዋሪዎች ያሉባትን ኤልፋሽርን ከአንድ ወር በላይ በከበባ ውስጥ አስገብቷታል። 5 ሚሊዮን የሚሆኑ ህጻናትም የተፈናቀሉባት ሱዳን ከዓለም ከፍተኛውን አሃዝ የያዘ ሲሆን ቀውሱ ይህም የሀገሪቱ የወደፊት እጣ ፈንታ አጣብቂኝ ውስጥ እንደሚገባ ተነግሯል። አንዳንድ ምንጮች እንደሚናገሩት ጠቅላይ ሚኒስትር ዶክተር አብይ አህመድ ከአልቡርሃን ጋር በተገናኙበትም ጊዜ ምናልባትም የሱዳን ኃይሎች ወረው ስለያዙት የኢትዮጵያ መሬትም ጉዳይ ሊነጋገሩ እንደሚችሉ ከወዲሁም መረጃዎችን እየሰጡ ይገኛሉ። በሌላ ዜና ከቀናት በፊት የአሜሪካው ፕሬዝደንት ጆ ባይደን ከፊላደልፊያ ሬዲዮ ጣቢያ ጋር ባደረጉት ቃለ መጠይቅ እኔም በታሪክ የመጀመሪያዋ ሴት ጥቁር የአሜሪካ ፕሬዝዳንት ነኝ ሲሉ መናገራቸውን ተከትሎ ፕሬዝደንቱ እውነትም አይምሯቸው ተነክቷል ያሉ ሰዎች በርካቶች ጉዳዩን መነጋገሪያ ማድረጋቸው ይታወቃል። ይህንን ተከትሎ ፕሬዝደንት ጆ ባይደንን ቃለ መጠይቅ ያደረገችው ጋዜጠኛ ከስራ መባረሯ ደግሞ ሌላ ጥያቄ ያስነሳ መነጋገሪያ ሆኗል። የአሜሪካው ፕሬዝደንት ጆ ባይደን በፊላደልፊያ ግዛት ከሚሰራጨው ጥቁሮች ሬዲዮ ጋር ባደረጉት ቃለ ምልልስም ፕሬዝደንት ባይደን ምርጫ ቅስቀሳ ቡድን ከቃለ መጠይቁ በፊት ከሬዲዮ ጣቢያው ጋር ባደረገው ድርድር ለፕሬዝደንት ባይደን የሚቀርቡላቸው ጥያቄዎች አስቀድሞ እንዲላኩላቸው ተደርጎ ነበር። ፕሬዝደንት ባይደንም ከሬዲዮ ጣቢያው ጋር በሚኖራቸው ቃለ መጠይቅ ጥያቄዎቹን ተቀብለው ዝግጅት አድርገው እንደነበር የተገለጸ ሲሆን ሎፉል ሳንደርስ የተባለችው የሬዲዮ ጣቢያው ጋዜጠኛ ለፕሬዝደንት ጆ ባይደን ቃለ መጠይቅ እንደምታካሄድም ቀጠሮ ተይዞ ነበር። ይሁንና ጋዜጠኛዋ ሬዲዮ ጣቢያው ከፕሬዝደንት ባይደን ቡድን ጋር በተስማሙት መሰረት የተሰጣትን ጥያቄ ከመጠየቅም በተጨማሪ የራሷን ጥያቄዎችም ጨምራ ጠይቃለች ተብላ ነው ከስራ የታገደችው። በዚህም ምክንያት ፕሬዝደንት ባይደን ያልተገቡና ዝግጅት ያልተደረገባቸው በጣም አሳዛኝና አስቂኝ አስገራሚ እንዲሁም በፕሬዝደንቱ የጤና ሁኔታ ላይ ከፍተኛ የሆነ ችግር እንዳለ የሚያመላክት እንዲሁም ፓርቲያቸው ዲሞክራቶችን ጭምር መሳቂያ መሳለቂያ ያደረገ ምላሽ መስጠታቸውን ሲኤንኤን ዘግቧል። በዚህም ምክንያትም ውርድ የተባለው የጥቁሮች ሬዲዮ ጣቢያ ጋዜጠኛዋን ከስራ እንዳሰናበታት አስታውቋል። ፕሬዝደንት ባይደን በቃለ መጠይቁ ወቅት እኔም በጥቁር ፕሬዝዳንት ስር ምክትል ሆኜ ያገለገልኩ የመጀመሪያዋ ጥቁር ሴት ነኝ በማለት መናገራቸው ነው በርካቶችን ግር ያሰኘው ጉዳይ። እንዲሁም ፕሬዝደንት ባይደን አክለው በዴልዌር ግዛት ውስጥ በልጅነቴ ሙሉ ለሙሉ ድምጽ ያገኘው ብቸኛው ፕሬዝዳንት ነኝ ሲሉም በቃለ መጠይቁ ወቅት መናገራቸውን ተከትሎ ፕሬዝደንቱ የአእምሮ ጤና ላይ ተጨማሪ መጠራጠሮች በበርካቶች ዘንድ እንዲነሱ አድርጓል። ታዲያም መሳቂያ መሳለቂያ የሆኑበት ይኸው ቃለ መጠይቅ ከተሰራጨ በኋላ ፓርቲው ያለው ድጋፍ የባሱኑ መቀመቅ መግባቱ ነው የተዘገበው። በሌላ ዜና የትግራይ ሴቶች ፍትህ ይፈልጋሉ ሲል ቢቢሲ የዛሬ ዘገባውን የጀመረው አሳዛኝ ታሪኮችን በማስነበብ ነበር። ባለፈው ዓመት መገባደጃ ላይ በምስራቅ ትግራይ ዞን አዲግራት ከተማ ነዋሪ የነበረችው የ44 ዓመቷ አዳነሽ አብርሃም አስክሬኗ በከተማዋ በመቶዎች የሚቆጠሩ ኪሎ ሜትሮች ርቀት ላይ በምትገኘው በደቡብ ትግራይ መሆኒ ውስጥ የተገኘ መሆኑን አስቀድሞ ዘገባውን የቀጠለ ሲሆን፣ የልጄን አስክሬን ከ6 ወር በኋላ አገኘው ያሉት እናቷ ስምረት ተክሉ አስክሬኗን በጎመን ማሳ ውስጥ ተጥሎ እንደነበረ አመልክተዋል። ቢቢሲ በአዳነሽ አካል ላይ የደረሰው አሰቃቂ ጥቃት፣ አስክሬኗ የተገኘበት እርሻና በዚያም ጊዜ የለበሰችውን ልብስ የሚያሳይ ምስልም ተመልክቷል። ለ3 ወራት የጠፋው የ16 ዓመቷ የማህሌት ተክላይ አስክሬንም በአድዋ ከተማ በሚገኘው ቻይና ካምፕ ውስጥ ተቀብሮ መገኘቱን ፖሊስ አስታውቋል። ሌሎችም የጾታዊ ጥቃትና አሰቃቂ ግድያ ሰለባዎች የሆኑ ማንነታቸው እንዲሁም ያሉበት ሁኔታ ያልታወቁ በርካታ ሴቶች በትግራይ ውስጥ እንዳሉ ቢቢሲ የዘገበ ሲሆን፣ ባለፈው የካቲት ወርም በሰሜን ምዕራብ ዞን ውስጥ ወደ ሰለህልሃ ከተማ በሚያስገባው ድልድይ እንዲሁም የአንዲት ሴት አስክሬን ፖሊስ አግኝቶ እንደነበር አመልክቷል። ማንነቷን የሚገልጽ መታወቂያ ማግኘት ባለመቻሉ ስሟን፣ እድሜዋንና የመጣችበትን አካባቢ ማወቅ እንዳልተቻለ የላዕላይ ቆራሮ ወረዳ ፖሊስ አዛዥ ኮማንደር አለነ አስገዶም ለቢቢሲ ገልጸዋል። መጋቢት 19 2016 በመቀሌ አይደር ሪፈራል ሆስፒታል የአስክሬን ምርመራ ከተደረገ በኋላ ፖሊስ የተገደለችበትን ሁኔታና ምክንያት ማወቅ አልቻለም። እኛ አላወቅናትም። ሬሳዋ ለረዥም ጊዜ ተጥሎ ስለመቆየቱ ማንነቷን ለይቶ ማወቅ አልተቻለም። ለብሳው የነበረውም ልብስ ይዘን ወደ አጎራባች ወረዳዎች ሄደን ነበር። እስከ አክሱምና አድዋ ድረስ በመሄድ የሚያውቃትን ለማግኘት ብንሞክርም አልተሳካም። ስለዚህም ከሌላ ቦታ አምጥተው ጥሏት ሊሆን ይችላል ብለን እንገምታለን ብለዋል። በትግራይ ፖሊስ ኮሚሽን የኢኮኖሚና ማህበራዊ ጉዳዮች የወንጀል ምርመራ ዳይሬክተር ኮማንደር አለም ምስግና ወንጀሎቹም በቁጥር ለመለየት የሚያስቸግር እንዲሁም ፖሊስ ወንጀሉን የፈጸሙ ሰዎችንም በሕግ ተጠያቂ ለማድረግም እየሰራ ነው ብለዋል። እድሜያቸው 85 የሆኑት ወይዘሮ ስምረት ተክሉ መኖሪያ ቤታቸውን የሞሉት የተለያዩ ቀለማትና መዓዛ ያላቸው አበቦችን ሲያዩ ልጃቸው አዳነች አብርሃም አስታውሰው እንደሚያነቡ ገልጸው፣ ነገር ግን አሁንም ድረስ በፍርሃትና በድንጋጤ ውስጥ ያለቻቸው ሌላኛዋ ልጃቸውንም አታልቅሺ እያሉ ሊያጽናኑ እንደሚሞክሩ ቢቢሲ ገልጿል። አዳነች አብርሃ ነሐሴ 12 2015 ከባለቤቷ ጋር 5 ሰዓት ከ30 ላይ ጸበል ተጠምቄ እመለሳለሁ ብላ ከቤቷ እንደወጣች የቤተሰቧ አባላት ለቢቢሲ ተናግረዋል። ከዚያ በኋላ ግን ስልኳ ከቀኑ 8 ሰዓት በኋላ እንደተዘጋ ይናገራሉ። አርብ ጸበል ተጠምቄ ቅዳሜ ደግሜ ለእሁድ የሚሆን ይዤ እመለሳለሁ ብላ ለሰራተኛ መልእክት ትታ ሄዳለች። የእሷን መምጣት ስንጠባበቅ ብዙ ቅዳሜዎች አለፉ የሚሉት እናቷ አዳነች ተወልዳ ያደገችው አዲግራት አካባቢ ሲሆን የቤተሰቧ አባላትም እንደ አንድ ደግ ታታሪ፣ ለውጥ ወዳጅ ልጅናም በሰላማዊ ትዳር የምትመኝ ወጣት ሴት ያስታውሷታል። ከዚህ ቀደም በተለያዩ የትግራይ ወረዳዎች በመምህርነት ተዘዋውራ አገልግላለች። ሙያው ውስጥም ባሳለፈቻቸው 5 ዓመታትም የተዋወቀችው የስራ ባልደረባዋን አግብታ ትኖር ነበር። በመቀሌ ዩኒቨርሲቲ የሂሳብ ትምህርትም ተምራለች። በትዳር 15 ዓመታትን ያሳለፈችው አዳነች ከማስተማር ሙያ ወጥታም የራሷን ስራ ትሰራ እንደነበረ ቤተሰቦቿ ይናገራሉ። አዳነች ሕይወቷን ለማሻሻል ከ5 ዓመት በፊት ወደ እስራኤል ሀገር ተጉዛ የነበረ ሲሆን፣ ሆኖም ከ6 ወራት በኋላ በጤና ችግር ምክንያት ወደ ሀገሯ መመለሷን እናቷ ወይዘሮ ስምረት ለቢቢሲ ገልጸዋል። ጤንነቷም ወደ ቀደመ ሁኔታው ሲመለስ አዳነች የጭማቂ መሸጫ ሱቅ ከፈተች። ራሷንም ለመደገፍ የሀገር ውስጥና የውጭ ችግኞችንም ትሸጥ ነበረ። ከዚያም መስከረም ወር ላይ እንደወጣች ስትቀርባቸው ጊዜ ያያት ሰው ካለ መረጃ እንዲሰጣቸው ምስሏንና ስሟን በማህበራዊ ትስስር ገጾች እንዲሁም በገዳማትና በአድባራትም ሲያፈላልጓት መቆየታቸውን ገልጸው፣ ከዚያም መሆኒ በሚገኘው የማሽላ ማሳ ውስጥ ተጥላ የተገኘች ሴት እንዳለች በደረሳቸው መረጃ ማንነቷንም ለመለየት ለብሳው የነበረውን ልብስና ጫማ ለፖሊስ አሳውቀው ልጃቸው መሆኗንም አረጋግጠዋል። ነገር ግን በደንብ እስኪጣራ ድረስ አዳነች ስለመሆኗ ለቤተሰቡ አልተነገረም ይላሉ አጎቷ ኮማንደር ፍትሐ ነገስት በርሄ። ይህ በእንዲህ እንዳለ ታዲያ ወደ እናቷ ደውለው ገንዘብ የጠየቁና የባንክ ሂሳብም የላኩ ግለሰቦችና አጋች ነን ያሉ ሰዎችም ነበሩ። በጥር ወር 100,000 ብር ስጡን አሉ። ግን እሷ አልነበረችም። በግንቦት ወር መተማ ውስጥም እንዳለች ነገሩን። አሳዩን ብንል ግን ሊያሳዩን ፈቃደኛ አይደሉም። በዚህ ሁኔታ ለወራት በጭንቀት የሚያሳልፉት ወይዘሮ ስምረት ቀደም ሲል በአዳነች ሞት የተረዱት የቤተሰብ አባላት ከ6 ወራት በኋላ መርዶን እንዳረዷቸው ተነግሯል።
ይህንን መሰል በርካታ ታሪኮች አሁንም በትግራይ ውስጥ በሰፊው እየተሰሙ ሲሆን በርካቶችንም እያሳዘኑና አንገት እያስደፉ ነው። ከዚህም በላይ የአጋቾቹና በተለይም ደግሞ የገዳዮቹ ሁኔታ አለመታወቅና ፍትህ አለመገኘቱ ተጨማሪ ወንጀሎችም እንዲፈጸሙ ምክንያት እየሆነ መሆኑን ተከትሎ አሁንም የትግራይ ሴቶች ፍትህ ይፈልጋሉ፣ ፍትህ እያሉ ይጮሃሉ ሲል ቢቢሲ በዘገባው አመልክቷል። ክቡራን አድማጮች፣ ለሰዓቱ ብታደምጧቸው መልካም ናቸው ያልኳቸው አጫጭር መረጃዎች የሰማችኋቸው ናቸው። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸር እንቆይ።